ከበዓለ መጥቅዕ ጀምረን ብንቆጥር እስከ ጾመ ነነዌ መግቢያ ድረስ 128 ቀናት ናቸው የሚሆኑት። ይህንን ማወቅ ከፈለግ ቀላሉ ዘዴ በመስከረም ስንት ነው? 20 መስከረም 18 ነው በዓለ መጥቅዕ ብለናል። በ2018 ዓ.ም መስከረም 18 በዓለ መጥቅዕ ነው አይደለ? በዓለ መጥቅዕ ነው። እንደገና ደግሞ ጾመ ነነዌ ጥር 25 ቀን ውላለች። አሁን ከመስከረም 18 እስከ ጥር 25 ድረስ ያለውን ቀናት ብንደምራቸው አንድ ላይ 128 ቀናት ናቸው። ይህም በቀላሉ ማረጋገጥ እንችላለን። ምክንያቱም ቆጠራ ብቻ ነው እዚህ ላይ የሚጠበቅብን። ከመስከረም 13 ቀናት አሉ መስከረም ላይ ብቻ ማለት ነው። ከመስከረም 18 እስከ መስከረም 30 ስንሄድ ማለት ነው። ከዛ ጥቅምት ላይ 30 ቀናት ሙሉ 30 ቀናት አሉ። ህዳር ላይ ሙሉ 30 ቀናት አሉ። ታህሳስ ላይ ሙሉ 30 ቀናት አሉ። ጥር ላይ ደግሞ 25 ቀን አለ። ይህን ብንደምረው 128 እንደሚሆን እርግጠኛ ነን። ለምን እዚህ ጋር 13ን እንዳለች እናያዛ ሲደመር ሶስቱ ሰላሳዎች 90 ይሆናሉ። ሲደመር 25 አለ ማለት ነው። አንድ ላይ 13 ሲደመር 90 ሲደመር 25 128 ይሆናል። 3 እና 5 8፣ 1 እና 9 10፣ 10 እና 2 12፣ 1 እና 1 128 ሆነ ማለት ነው። ይህን 128ን ሲካፈል ለ30 ስንት ይመጣል ነው። 128ን ለ30 እናካፍለው ስንት ይመጣል? ቀሪው 8 መሆን አለበት። ተካፍሎ ቀሪ ተካፍሎ ማለት ነው። ስንት ነው የሚሆነው? 4 ጊዜ 3 10 120 ይሆናል። 8 ይቀራል ማለት ነው። 4 ጊዜ 3 12 120 ይሆንና ቀሪ 8 ይሆናል። የቅዳሜ ተውሳክ 8 ነው ያልነው በዚህ ነው ማለት ነው። ከበዓለ መጥቅዕ ጀምረን ብንቆጥር እስከ ጾመ ነነዌ መግቢያ ድረስ 128 ቀናት ናቸው የሚሆኑት። ይህንን ማወቅ ከፈለግ ቀላሉ ዘዴ መስከረም ስንት ነው? 20 መስከረም 18 ነው በዓለ መጥቅዕ ብለናል። በ2018 ዓ.ም መስከረም 18 በዓለ መጥቅዕ ነው አይደለ? በዓለ መጥቅዕ ነው። እንደገና ደግሞ ጾመ ነነዌ ጥር 25 ቀን ውላለች። አሁን ከመስከረም 18 እስከ ጥር 25 ድረስ ያለውን ቀናት ብንደምራቸው አንድ ላይ 128 ቀናት ናቸው። ይህም በቀላሉ ማረጋገጥ እንችላለን። ምክንያቱም ቆጠራ ብቻ ነው እዚህ ላይ የሚጠበቅብን። ከመስከረም 13 ቀናት አሉ መስከረም ላይ ብቻ ማለት ነው። ከመስከረም 18 እስከ መስከረም 30 ስንሄድ ማለት ነው። ከዛ ጥቅምት ላይ 30 ቀናት ሙሉ 30 ቀናት አሉ። ህዳር ላይ ሙሉ 30 ቀናት አሉ። ታህሳስ ላይ ሙሉ 30 ቀናት አሉ። ጥር ላይ ደግሞ 25 ቀን አለ። ይህን ብንደምረው 128 እንደሚሆን እርግጠኛ ነን። ለምን እዚህ ጋር 13ን እንዳለች እናያዛ ሲደመር ሶስቱ ሰላሳዎች 90 ይሆናሉ። ሲደመር 25 አለ ማለት ነው። አንድ ላይ 13 ሲደመር 90 ሲደመር 25 128 ይሆናል። 3 እና 5 8፣ 1 እና 9 10፣ 10 እና 2 12፣ 1 እና 1 128 ሆነ ማለት ነው። ይህን 128ን ሲካፈል ለ30 ስንት ይመጣል ነው። 128ን ለ30 እናካፍለው ስንት ይመጣል? ቀሪው 8 መሆን አለበት። ተካፍሎ ቀሪ ተካፍሎ ማለት ነው። ስንት ነው የሚሆነው? 4 ጊዜ 3 10 120 ይሆናል። 8 ይቀራል ማለት ነው። 4 ጊዜ 3 12 120 ይሆንና ቀሪ 8 ይሆናል። የቅዳሜ ተውሳክ 8 ነው ያልነው በዚህ ነው ማለት ነው።
በ2018 ዓመተ ምህረት አብይ ጾም ወይም ታላቁ ጾም የሁዳዴ ጾም የሚገባው መቼ ነው? ይህንን ለማወቅ ቀላሉ ዘዴ ምንድን ነው? ተውሳኩን በመጀመሪያ ማወቅ ነው። የአብይ ጾም ተውሳክ 14 ነው። ከዛ ውጪ ቋሚ ቁጥር አለ፣ መባጃ ሐመር የሚባል እስካሁን ስንሰራበት የቆየ ነው። ለጾመ ነነዌም የሰራንበት መባጃ ሐመር ቋሚ 25 ቁጥር ነው ለ2015 ጠቅላላ የሚለው ሁለቱን መደመር ነው። ከዚህ በኋላ ተውሳክ ሲደመር መባጃ ሐመር ነው የሚሆነው ማለት ነው። ያ ማለት 14 ሲደመር ስንት ማለት ነው? ይሄ 25፣ 14 እና 25 39 ይሆናል። 39ኛ ቀን በወር ውስጥ አይገጥመንም። ስለዚህ ዘጠኙ መቀነስ አለበት፣ ወይም ደግሞ ከ32 ትርፉ መቀነስ አለበት። ከ39 ላይ 30 ይቀነስና ይሄ አንድ አንድ ወር ይወሰዳል። ቀጥሎ ስንት ይቀራል? ከ19 ላይ 30 9 ይቀራል። እቺ 9 ቁጥር የካቲት ውስጥ ወደ የካቲት የምትወስድ ነች እና የካቲት 9 ቀን ምን ይሆናል? አብይ ጾም ይገባል ማለት ነው። ታላቁ ጾማችን አብይ ጾም ይገባል። እሱ ሰኞ ነው የሚገባው። እርግጠኛ ለመሆን ከፈለግን ሰኞ እንደሚገባ ጥር መስከረም ሐሙስ ነው ይብታል ያልነው። መስከረም በባተ በማግስቱ ጥር ነው የሚብተው። ጥር ማለት አርብ ይብታል ማለት ነው። ሁልጊዜ አርብ ይጀምራል። መስከረም ሐሙስ ከሆነ የጀመረው ጥር ደግሞ አርብ ነው የሚጀምረው። ይሄ የተረጋገጠ ነው። ከዛ የካቲት ደግሞ አርብ ቀጥሎ አንድ ዘሎ ነው የሚውለው እና እሁድ ይብታል ማለት ነው። እሁድ ይብታል። ስለዚህ እሁድ ከባተ ከእሁድ እስከ እሁድ 8 ይሆናል። ከዛ ሰኞ 9 ይሆናል ማለት ነው። ማለትም የካቲት 9 ሰኞ ላይ ይውላል ማለት ነው። ስለዚህ አብይ ጾም ልክ ነው፣ የካቲት 9 ቀን ይጀምራል ማለት ነው። ያ ማለት ከጾመ ነነዌ 14ኛ ከ14 ቀን በኋላ እንደማለት ነው።
የዕለታት ተውሳክ ቋሚዎች ናቸው። የቅዳሜ 8፣ የእሁድ 7፣ የሰኞ 6፣ የማክሰኞ 5፣ የረቡዕ 4፣ የሐሙስ 3፣ የዓርብ 2። እነዚህ መያዝ ያለባቸው ቁጥሮች ናቸው። እነዚህ ቀላል ናቸው፣ ብዙ የሚከብዱ አይደሉም። ዞሮ ዞሮ እነዚህም ከበዓለ መጥቅ ዕለት አንስተን እስከ ነነዌ ድረስ ያለውን ቀን ካልኩሌት በ30 ብንገድፈው የምናገኘው 128 ነው። እንግዲህ እቺ ነች 8 ቁጥር። አሁን 128 ነው ቀኑ። 128ን በ30 ብንገድፈው 8 ቀሪ እናገኛለን። የዕለታት ተውሳክ ቋሚዎች ናቸው። የቅዳሜ 8፣ የእሁድ 7፣ የሰኞ 6፣ የማክሰኞ 5፣ የረቡዕ 4፣ የሐሙስ 3፣ የዓርብ 2። እነዚህ መያዝ ያለባቸው ቁጥሮች ናቸው። እነዚህ ቀላል ናቸው፣ ብዙ የሚከብዱ አይደሉም። ዞሮ ዞሮ እነዚህም ከበዓለ መጥቅ ዕለት አንስተን እስከ ነነዌ ድረስ ያለውን ቀን ካልኩሌት በ30 ብንገድፈው የምናገኘው 128 ነው። እንግዲህ እቺ ነች 8 ቁጥር። አሁን 128 ነው ቀኑ። 128ን በ30 ብንገድፈው 8 ቀሪ እናገኛለን።
በ2018 ዓመተ ምህረት ጾመ ነነዌ መቼ ነው የሚገባው የሚለውን ለማውጣት ወይም ለማግኘት ጾመ ነነዌ የምትባለው የሶስት ቀናት ጾም ነች። ግን የምትገባበት ቀን ሰኞ ሆኖ ማክሰኞ፣ ሮብ ድረስ ትሄዳለች። ሐሙስ ትፈሰካለች። ግን በየትኛው ሰኞ እንደምትገባ ለማወቅ የምንጥርበት ወይም ደግሞ የምናሰላበት መንገድ በባሕረ ሐሳብ የሚታወቀው በሕጋዊ አሰላል ነው። አሰላሉ ጾመ ነነዌ ብቻ ሳይሆን ሌሎቹም ቢሆኑ የጾሙ ወይም የበዓሉ ተውሳክ መታወቅ አለበት። ተውሳኳ መታወቅ አለ። ለምሳሌ የጾመ ነነዌ ተውሳክ 0 ነው የሚባለው። 0 ማለት ባዶ ነው ወይም የለም እንደማለት ነው። ሁለት ነገሮች ስለሚደመሩ ነው። አንደኛው መባጃ ሐመር ነው። መባጃ ሐመር እሱ በቋሚ ቁጥር ነው። አንዴ ቀደም ብለን አግኝተነዋል። 25 ነው ብለናል። የ2018 ዓመተ ምህረት መባጃ ሐመር 25 ነው።
25 እንግዲህ ምንድነው የምናደርገው? ተውሳኩ ሲደመር መባጃ ሐመር ማለት ነው። መባጃ ሐመር ሲደመር የጾሙ ነነዌ የጾሙ ተውሳክ። መባጃ ሐመር ስንት ነው? 25 ነው ብለናል። ሲደመር የጾሙ ተውሳክ ማለት የጾመ ነነዌ 0 ነው ብለናል። 25 ሲደመር 0 ስንት ነው? 25 ነው። ይህ 25 ቁጥር ሊሆን የሚችለው የጾመ ነነዌ መግቢያን ቀን የሚነግረን ነው። ጾመ ነነዌ ጥር ውስጥ ነው ወይ የካቲት ውስጥ ነው ልትገባ የምትችለው። ስለዚህ ጾመ ነነዌ በጥር ወይም በየካቲት ከገባች 25ኛ ቀን ላይ የምትገባው መቼ ነው? በጥር ነው ወይስ በየካቲት ነው? የጾመ ነነዌ እያርግና እየወርድ ወደ ታች የማትወርድበት ወደ ላይ ደግሞ የማትወጣበት ገደቧ መቼ ነው ከተባለ ከጥር 17 በታች አትወርድም፣ ከየካቲት ደግሞ 21 በላይ አትወጣም። እያርግና እየወርድ ይባላል። ይሄ ወደ ላይ ስትወጣ የካቲት 21 የመጨረሻ ቀን ትሄዳለች። ወደ ታች ስትወርድ ደግሞ ጥር 17 ትወርዳለች። ስለዚህ 25 ያለው በዚህ መሃል በጥር 17 እና በየካቲት 21 መሃል ያለ 25 ቀን ጥር 25 ቀን ነው ማለት ነው። ጥር 25 ቀን፣ ጥር 25 ቀን ምንድነው? ጾመ ነነዌ ነው ማለት ነው። እንደሚታወቀው ሁል ጊዜ ሰኞ ትገባለች ብለናል። እስኪ ጥር 25 ሰኞ ለመሆኑ እናረጋግጥ። ሰኞ መሆኗን የምናውቀው መስከረም የሚብተው በ2018 ሐሙስ ዕለት ነው። ጥቅምት ደግሞ ቅዳሜ ይብታል ወይም ይጀምራል። ህዳር እንግዲህ መስከረም መቼ ሆነ? ሐሙስ። ጥቅምት ቅዳሜ ነው የሚሆነው፣ አንድ ዘሎ ማለት ነው። ህዳር ሰኞ ነው የሚሆነው፣ አንድ ዘሎ። ታህሳስ ረቡዕ ነው የሚሆነው፣ አንድ ዘሎ። ጥር አርብ ነው የሚውለው፣ የሚብተው ማለት ነው። አንድ እየዘለለ ሲሄድ ማለት ነው። አርብ ለአርብ 8 ይሆናል ማለት ነው። መጀመሪያ አርብ ለአርብ 8፣ ከዛ አርብ ለአርብ 15፣ አርብ ለአርብ 22 ይሆናል። ከዛ 23 ቅዳሜ ይሆናል። 24 እሁድ ይሆናል። 25 ሰኞ ይሆናል ማለት ነው። ስለዚህ ጥር 25 ሰኞ ጾመ ነነዌ ይገባል ማለት ነው። ይጀምራል ወይም ይገባል። ከበዓለ መቅረት ጀምረን ብንቆጥር እስከ ጾመ ነነዌ መግቢያ ድረስ 128 ቀናት ናቸው የሚሆኑት። ይህንን ማወቅ ከፈለግ ቀላሉ ዘዴ በመስከረም ስንት ነው? 20 መስከረም 18 ነው በዓለ መጥቅ ብለናል። በ2018 ዓ.ም መስከረም 18 በዓለ መጥቅ ነው አይደለ? በዓለ መጥቅ ነው። እንደገና ደግሞ ጾመ ነነዌ ጥር 25 ቀን ውላለች። አሁን ከመስከረም 18 እስከ ጥር 25 ድረስ ያለውን ቀናት ብንደምራቸው አንድ ላይ 128 ቀናት ናቸው። ይህም በቀላሉ ማረጋገጥ እንችላለን። ምክንያቱም ቆጠራ ብቻ ነው እዚህ ላይ የሚጠበቅብን። ከመስከረም 13 ቀናት አሉ መስከረም ላይ ብቻ ማለት ነው። ከመስከረም 18 እስከ መስከረም 30 ስንሄድ ማለት ነው። ከዛ ጥቅምት ላይ 30 ቀናት ሙሉ 30 ቀናት አሉ። ህዳር ላይ ሙሉ 30 ቀናት አሉ። ታህሳስ ላይ ሙሉ 30 ቀናት አሉ። ጥር ላይ ደግሞ 25 ቀን አለ። ይህን ብንደምረው 128 እንደሚሆን እርግጠኛ ነን። ለምን እዚህ ጋር 13ን እንዳለች እናያዛ ሲደመር ሶስቱ 30ዎች 90 ይሆናሉ። ሲደመር 25 አለ ማለት ነው። አንድ ላይ 13 ሲደመር 90 ሲደመር 25 128 ይሆናል። 3 እና 5 8፣ 1 እና 9 10፣ 10 እና 2 12፣ 1 ላይ 1፣ 128 ሆነ ማለት ነው። ይህን 128ን ሲካፈል ለ30 ስንት ይመጣል ነው። 128ን ለ30 እናካፍለው ስንት ይመጣል? ቀሪው 8 መሆን አለበት።
ተካፍሎ ቀሪ ተካፍሎ ማለት ነው። ስንት ነው የሚሆነው? 4 ጊዜ 3 10 120 ይሆናል። 8 ይቀራል ማለት ነው። 4 ጊዜ 3 12 120 ይሆንና ቀሪ 8 ይሆናል። የቅዳሜ ተውሳክ 8 ነው ያልነው በዚህ ነው ማለት ነው። ከበዓለ መጥቅዕ ጀምረን ብንቆጥር እስከ ጾመ ነነዌ መግቢያ ድረስ 128 ቀናት ናቸው የሚሆኑት። ይህንን ማወቅ ከፈለግ ቀላሉ ዘዴ በመስከረም ስንት ነው? 20 መስከረም 18 ነው በዓለ መጥቅዕ ብለናል። በ2018 ዓ.ም መስከረም 18 በዓለ መጥቅዕ ነው አይደለ? በዓለ መጥቅዕ ነው። እንደገና ደግሞ ጾመ ነነዌ ጥር 25 ቀን ውላለች። አሁን ከመስከረም 18 እስከ ጥር 25 ድረስ ያለውን ቀናት ብንደምራቸው አንድ ላይ 128 ቀናት ናቸው። ይህም በቀላሉ ማረጋገጥ እንችላለን። ምክንያቱም ቆጠራ ብቻ ነው እዚህ ላይ የሚጠበቅብን። ከመስከረም 13 ቀናት አሉ መስከረም ላይ ብቻ ማለት ነው። ከመስከረም 18 እስከ መስከረም 30 ስንሄድ ማለት ነው። ከዛ ጥቅምት ላይ 30 ቀናት ሙሉ 30 ቀናት አሉ። ህዳር ላይ ሙሉ 30 ቀናት አሉ። ታህሳስ ላይ ሙሉ 30 ቀናት አሉ። ጥር ላይ ደግሞ 25 ቀን አለ። ይህን ብንደምረው 128 እንደሚሆን እርግጠኛ ነን። ለምን እዚህ ጋር 13ን እንዳለች እናያዛት፣ ሲደመር ሶስቱ 30ዎች 90 ይሆናሉ። ሲደመር 25 አለ ማለት ነው። አንድ ላይ 13 ሲደመር 90 ሲደመር 25 128 ይሆናል። 3 እና 5 8፣ 1 እና 9 10፣ 10 እና 2 12፣ 1 እና 1 128 ሆነ ማለት ነው። ይህን 128ን ሲካፈል ለ30 ስንት ይመጣል ነው። 128ን ለ30 እናካፍለው ስንት ይመጣል? ቀሪው 8 መሆን አለበት። ተካፍሎ ቀሪ ተካፍሎ ማለት ነው። ስንት ነው የሚሆነው? 4 ጊዜ 3 10 120 ይሆናል። 8 ይቀራል ማለት ነው። 4 ጊዜ 3 12 120 ይሆንና ቀሪ 8 ይሆናል። የቅዳሜ ተውሳክ 8 ነው ያልነው በዚህ ነው ማለት ነው። በ2018 ዓመተ ምህረት ደብረ ዘይት ወይም በዓለ ደብረ ዘይት የሚውለው መቼ ነው? ይህንን ለማወቅ ምንድን ነው የምናደርገው? ተውሳኩን ማወቅ ነው። ቋሚ ቁጥር ነው፣ እሱም 11 ነው። እሱም ማወቅ አስፈላጊ ስለሆነ ነው። ቀጥሎ የተለመደውን መባጃ ሐመር መርሳት የለብንም። ስንት ነው? የዚህ 2018 25 ነው ብለናል። ስለዚህ ሁለቱም መደመር ነው የሚጠበቅብን። መባጃ ሐመሩ ሲደመር ተውሳኩ አንድ ላይ ስንት ይሆናል? 1 እና 5 6 ይሆናል። 1 እና 2 3 ይሆናል። 36። 1 እና 5 6፣ 1 እና 2 3። አሁን 36 ቁጥር በወር ውስጥ 36ኛ ቀን የለም። 30 ተቀንሶ ቀሪውን ነው የምንይዘው ማለት ነው። 36 ሲቀነስ 30 6 ይሆናል። ይሄ 6 ቀጥታ ምን ያደርገናል ማለት ነው? የካቲት አልፈናል። መጋቢት 6 ቀን ምን ይሆናል? ደብረ ዘይት፣ በዓለ ደብረ ዘይት ይሆናል ማለት ነው። በ2018። በ2018 ዓመተ ምህረት ሆሳዕና ወይም በዓለ ሆሳዕና መቼ ነው የሚውለው? መቼ ነው? ዕለቱ እሁድ እንደሆነ ይታወቃል።
ወሩና ቀኑ ግን መቼ ነው ከተባለ ተውሳኩ መጀመሪያ መታወቅ አለበት። የሆሳዕና ተውሳክ 2 ነው። ሲደመር የ2018 መባጃ ሐመር ስንት ነው ብለናል? 25። ይህን ሁለቱን ስንደምረው 27 ይመጣል። መጋቢት 27 ቀን በዓለ ሆሳዕና ይሆናል ማለት ነው። መጋቢት 6 ደብረ ዘይት ነው ብለናል። እንግዲህ ከዚህ ወደኋላ አይመለስም። መጋቢት 27 ነው ሊሆን የሚችለው ማለት ነው። በ2018 ዓመተ ምህረት በዓለ ስቅለት መቼ ነው የሚውለው? ስቅለት በዓለ ስቅለት ተውሳኩ ስንት ነው? 7 ነው። መባጃ ሐመር ስንት ነው ብለናል? እስካሁን የሰራንበት ስለሆነ እሱ ስንት ነው? 25። እነዚህን ሁለት ቁጥሮች መደመር በጣም ቀላል ነው። ስለዚህ እነዚህን እንደምራቸዋለን። ስንት ይመጣሉ? 32። 32። 32 ቀን ስለሌለ 30ውን እንቀንስና ሁለትን እንይዛለን ማለት ነው። ሁለትን ከያዝን ሁለት ምንድነች የምታመለክተን? ቀኑን ነው። ሚያዝያ 2 ቀን ይሆናል ማለት ነው። ሚያዝያ 2 ቀን በዓለ ስቅለት ይውላል ማለት ነው። በ2018 ሚያዝያ 2 ቀን በዓለ ስቅለት ይሆናል። ስለዚህ ሌሎችንም ልክ እንደዚሁ አድርጋችሁ እየሞከራችሁ በዚህ ላይ እንደምትሰሯቸው ተስፋ አድርጋለሁኝ። አሁን የምነግራችሁ ምንድን ነው? ተውሳካቸውን ነው። ለምሳሌ ትንሣኤ 9 ነው። ርክበ ካህናት 3 ነው። ዕርገት 28 ነው። ጾመ ሐዋርያት 29 ነው። ጾመ ድህነት 1 ነው። እነዚህን ከ25 ጋር እየደምራችሁ ሊሆን የሚችለውን በ comment ላይ ጻፉልኝ፣ አረጋግጥላችኋለሁ ማለት ነው። በዚሁ መሰረት በ2018 ዓመተ ምህረት የመስከረም 1 የአውደ ዓመት ማለት ነው። የመስከረም 1 ሌሊቱ ስንት ነው? ሌሊቱ መዓልቱ 1 ነው ተብሏል። ሌሊቱ ስንት ነው? ጨረቃውስ ስንት ነው? ሁለቱን ነገሮች እንዴት ነው የምናሰላቸው? ሌሊቱን ለማግኘት ሌሊት እኩል ይሆናል አበቅቴ ሲደመር ሕጸጽ ሲደመር መዓልት። ሶስቱን እንደምራቸውና ከዛ ሌሊቱን አገኘን ማለት ነው። አበቅቴው ስንት ነው ብለናል? የ2018 ዓመተ ምህረት አበቅቴ ስንት ነው ብለናል? 12። አዎ መረሳት የለበትም። 18 ያልነው መጥቅዑን ነው። 12 ያልነው ደግሞ አበቅቴውን ነው። ሲደመር ሕጸጽ። ሕጸጽ ማለት በየሁለት ወሩ አንድ ሕጸጽ አለ። የመስከረምና የጥቅምት አንድ አንድ ነው። ስለዚህ አንድ እንላለን ማለት ነው። መዓልት ማለት የቀኑ ነው። እሱ ደግሞ አንድ ነው፣ የታወቀ ነው። መስከረም 1 ብለነዋል። እነዚህን እንደምራቸው ስንት ይሆናሉ? 12 እና 1 13፣ 13 እና 1 14። ሌሊቱ ስንት ሆነ ማለት ነው? 14። 14 ሌሊት አደረ ይባላል። የሌሊትና የመዓልት ቁጥር ስላለው ነው። ከዛ ውጭ ጨረቃው ነው። ጨረቃዋን ለማግኘት ደግሞ 14 ማለት ሌሊቱ ላይ ማለት ነው። ሌሊት ሲደመር 4፣ ሌሊቱ ላይ 4 እንደምርበታለን። ቀመር አረብ ትባላለች። ይቺ ቋሚ ቁጥር ነች። ሌሊት ስንት ነው ብለናል? 14 ሲደመር 4 አንድ ላይ 18። ጨረቃው ስንት ሆነ ማለት ነው? 18። ሌሊቱ 14፣ ጨረቃው 18፣ መዓልቱ ደግሞ 1 ነው ማለት ነው። ሕጸጹ 1 ነው። ስለዚህ አንድ ሰው ጸሎት ሲያደርግ እነዚህን ቁጥሮች ታሳቢ አድርጎ ነው። ሃሌሉያ ናሁ በዘንዜከር ሐሳባተ ሕጉ ወትእዛዛቲሁ ለእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ብሎ ጸሎቱን የሚያሰርቀው በእነዚህ ቁጥሮች ነው ማለት ነው። የ2018 ዓመተ ምህረት የበዓለ አውደ ዓመት ዕለት አስርቆት አአትብ ገጽየ ወኵለንታየ በትእምርተ መስቀል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በቅድስት ሥላሴ እንዘ አአምን ወእትመሐፀን እክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምዕየ ማርያም ጽዮን ለዓለመ ዓለም። ሃሌ ሉያ። ናሁ በዘንዜከር ሐሳበ ሕጉ ወትእዛዙ ለእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ፣ ሐሳበ ነቢያት ወሐዋርያት፣ ሐሳበ ጻድቃን ወሰማዕት፣ ሐሳበ ደናግል ወመነኮሳት፣ ሐሳበ ኄራን መላእክት እንዘ ሀሎነ በዘመነ ቅዱስ ማርቆስ ወንጌላዊ ቡሩክ ያብጽሐነ እስከ ዘመነ ሉቃስ ዜናዊ። በ50 ምዕት ወበ500 ኮነ ዓመተ ፍዳ ዓመተ ኵነኔ። በ2018 ኮነ ዓመተ ምሕረት። ዮም ሠረቀ ለነ ወርኃ መስከረም ቡሩክ ያብጽሐነ እስከ ወርኃ ጥቅምት በሰላም እግዚአብሔር አሜን። 14 ሠርቀ ሌሊት፣ 18 ሠርቀ ወርኅ፣ አሚሩ ሠርቀ መዓልት፣ ሐሙሱ ጥንተ ዕለት፣ ሠሉሱ ጥንተ ቀመር፣ ሰኑዩ ጥንተ ኦን፣ ለአሐዱ ሠርቀ ነግህ። ሰዓተ ሌሊቱን የባረከ ጌታ ሰዓተ መዓልቱን ይባርክልን። አቡነ ዘበሰማያት። በኢትዮጵያ አቆጣጠር 2018 ዓመተ ምህረት፣ በፈረንጆቹ ደግሞ 2026 ዓመተ ምህረት ልዩነት 8። ይህ 8 ከየት መጣ? እስቲ እንመልከተው። ይህንን ልዩነት የምናገኘው እንዴት እንደሆነ ስንመለከት 5500 ዓመተ ዓለም ዓመተ ፍዳ ሲካፈል ለ19 ስንት ይመጣል? 289.47 ይመጣል። 5500ን ለ19 ማለት ለንዑስ ቀመር ስናካፍለው ማለት ነው። ቀሪውን እዚህ ላይ ለማወቅ ብንፈልግ 19 ሲባዛ 289 ስንት ይሆናል? 5491 ይመጣል። ከ5500 ላይ 5491 ስንቀንስ ስንት ይመጣል? 9 ይመጣል። ቀሪ 9 ነው። ከ9 ላይ አንድ፣ አሐደ አእትት ለዘመን፣ አንዱን ለዘመን ተው በሚል ሕግ አንድ ስንቀንስ 8 ይመጣል። ይችን 8ን ከ2018 ጋር ብንደምራት 2026 ትመጣለች። የፈረንጆቹ አቆጣጠር የሚያሳየን ይሄ ነው። 2026 ነው። ምንም የተለየ ዘመን የለም ማለት ነው። እነሱ የሚጠቀሙት በአበቅቴ ወርህ ወይም በጨረቃ ነው። እኛ ደግሞ በፀሐይ ነው ማለት ነው። በአበቅቴ ፀሐይ፣ በአበቅቴ ፀሐይ 2018 ነው። በአበቅቴ ወርህ ግን 2026 ነው ማለት ነው።